ተመልሰናል። የመጨረሻዋ ደቂቃ ላይ እንገኛለን። የፋና ላምሮት የድምፃውያን ውድድር ሁል ጊዜ የሚችኛዋ ደቂቃ ወደ ቀጣይ ሳምንት የሚያልፉ ተወዳዳሪዎች የሚታወቁበት፣ የዛሬው ተሰናባች ደግሞ የሚለይበት ነው። አጠቃላይ የዳኞችም የእናንተ የውድ ተመልካቾቻችን የ SMS ድምር ውጤት እጃችን ላይ ደርሷል። ስንቅ ከአልኮል ነፃ መጠጥ፣ ኢትስዊች፣ ፔፕሲ ኮላ፣ አልሳም ፕሮፐርቲስ አብረውን ቆይታ አድርገዋል። ሁሉንም ከልብ እናመሰግናለን። በዚህ ሳምንት የሁለቱም ምድብ ተወዳዳሪዎች በአንድ ላይ መጥተው የተወዳደሩበት ስለሆነ ቀጥታ ወደ ቀጣይ ዙር ያለፉ ተወዳዳሪዎችን እያዘበራረቅን እንጂ ከዚህ በፊት እንደነበረው ከፍተኛ ውጤት ባመጡት ልክ ቅደም ተከተል አይደለም። ቀጥታ ወደ ቀጣይ ዙር ያለፉ ተወዳዳሪዎችን የምንጠራው። ምህረት ወደ ቀጣይ ዙር ያለፉ ተወዳዳሪዎቻችንን በመጥራት ትጀምራለች።
እሺ፣ ከስምንቱ የሁለቱን ተወዳዳሪዎች ውጤት ወደ ቀጣይ ሳምንት የተሸጋገሩትን ያሳውቃችኋለሁኝ። የዳኞች ምርጫ በነበረው በሁለተኛው ዙር ላይ በቀረበው ስራ ብሩክ 9800፣ ብሌን 9800፣ አቤል 9950 ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 57950 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 58146 ነው። ይህንን ውጤት በማግኘት ቀጣይ ሳምንት ከምናገኛቸው ከሰባቱ ተወዳዳሪዎች መካከል መሆኑን ያረጋገጠው ዳንኤል አዱኛ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ8222 783 ሰጥታችሁታል። 25% percent ሲሰላ ደግሞ 196 ነው። ከቀሩት ሰባቱ ተወዳዳሪዎች ደግሞ የሌላኛውን ውጤት አሁንም በድጋሚ እኔ ያሳውቃችኋለሁኝ። በሁለተኛው ዙር በዳኞች ምርጫ በቀረበው ስራ ብሩክ 9900፣ ብሌን 9900፣ አቤል 9900 ተመሳሳይ ውጤት ሰጥተዋል። የሁለቱም ዙር የዳኞች አጠቃላይ ድምር ውጤት ደግሞ 57500 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ 57727 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ከምናገኛቸው ተወዳዳሪዎች መካከል ደሳለኝ አበበ መሆኑን አረጋግጧል። እናንተ ተመልካቾቻችን በ8222 908 ሰጥታችሁታል። በ25% ሲሰላ 227 ነው።
ሌላው ወደ ቀጣይ ዙር ማለፋቸውን ያረጋገጡ ተወዳዳሪዎችን ስንጠራ ብሩክ በሁለተኛ ዙርና በዳኞች ምርጫ ብሩክ 9950፣ ብሌን 9850፣ አቤል 9900 ነጥብ በሁለተኛ ዙር ስራ ሰጥተዋል። አጠቃላይ የዳኞች ድምር ውጤት በሁለቱም ዙር 58950 ነው። የዳኞች የውድ ተመልካቾቻችን በ8222 የተላከ 20 በማምጣት ወደ ቀጣይ ዙር ማለፏን ያረጋገጠችው የዓለም ወርቅ ጀንበሩ ነች። እንኳን ደስ አለሽ። በአጠቃላይ በ SMS 3478 ነጥብ ወይም የተመልካቾች ድምፅ ተሰጥቷታል። ሌላው ወደ ቀጣይ ዙር ማለፉን ወይም ማለፏን ያረጋገጠችው ተወዳዳሪ በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9800፣ ብሌን 9800፣ አቤል 9900 ነጥብ ሰጥተዋል። በአጠቃላይ የተመልካቾች የ SMS 25% 159 ነው። የዳኞች አጠቃላይ ድምር ውጤት 58350። በአጠቃላይ የዳኞችና የተመልካች ድምር ውጤት 58509 በማምጣት ወደ ቀጣይ ዙር ማለፉን ያረጋገጠው ሳሙኤል ጋይቶ ነው። እንኳን ደስ አለ።
እሺ፣ እዚህ ጋር ከምታያቸው ከአራቱ ተወዳዳሪዎች መካከል ደግሞ ቀጣይ ሳምንት ከሰባቱ መካከል ከሆነው ወይም ከሆነችው ተወዳዳሪ ውጤት እኔ ያሳውቃለሁኝ። በሁለተኛው ዙር ላይ በቀረበው ስራ ብሩክ 9500፣ ብሌን 9500፣ አቤል 9500 ተመሳሳይ ውጤት ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 56,300 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 56,567 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ሰባት ሆነው ከባድ የሆነ ፉክክር በመካከላቸው ከምናያባቸው ተወዳዳሪዎች መካከል መሆኑን ወይንም መሆኗን ያረጋገጠው ወይም ያረጋገጠችው ገረመው ገብረ ጻዲቅ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ8222 1608 ሰጥታችሁታል። በ25% ሲሰላ ደግሞ 267 ነው።
ሄጃለሁ አይባልም እንዴ? ምረት ዞር ስል አጣሁሽ። ቀጣይ ወደ ቀጣዩ ዙር ማለፉን ወይ ማለፏን ያረጋገጠችው ተወዳዳሪ በሁለተኛው ዙር ብሩክ 9700፣ ብሌን 9900፣ አቤል 9850 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 58,300 ነው። 25% የእናንተ የውድ ተመልካቾቻችን ድምር ውጤት 172 ነው። በአጠቃላይ 58,472 በማምጣት ወደ ቀጣይ ዙር ማለፏን ያረጋገጠችው ዮርዳኖስ ደስ ይበለው ነች። እንኳን ደስ አለሽ። በአጠቃላይ የእናንተ የውድ ተመልካቾቻችን የ SMS ድምር ውጤት 689 ነው። 25% 172 ነው።
እሺ፣ ያው ሁሌም ዳኞች ይናገራሉ፣ እኛም እንለዋለን። የፋና ላምሮት በ9 ሳምንታት ውስጥ የሚኖረን ቆይታ ተወዳዳሪዎቻችን እያንዳንዱን ሳምንት ልክ የፍጻሜን ያህል ቆጥረው መምጣት አለባቸው ይላሉ። አቅም፣ ችሎታ፣ ተሰጥኦ እንዳላቸው ይታወቃል። ነገር ግን የዕለት አቀራረብና ያላቸው ሁኔታ condition ይሉታል እነሱ። በዛ መሰረት ቀጣይ ሳምንት ከማናገኛቸው ተወዳዳሪዎች መካከል የሆነን ተወዳዳሪ ውጤትን ያሳውቃለሁኝ። በሁለተኛው ዙር በዳኞች ምርጫ ከቀረበው መርጦ በተወዳደረበት ስራ ብሩክ 8500፣ ብሌን 8500፣ አቤልም 8500 ተመሳሳይ ውጤት ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 52,300 ነው። ከእናንተ ከተመልካቾቻችን የ SMS ድምጽ ጋር አንድ ላይ ሲሰላ ደግሞ 53,289 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ከማናገኛቸው ተወዳዳሪዎች መካከል አለመሆኑን የሚያረጋግጥ ፖስታ እጄ ላይ ደርሳል። እሺ፣ ከፋና ላምሮት ምዕራፍ 10 ውድድር ለጊዜው ብትሰናበትም የነገ የአሸናፊነት ጉዞ ምን ጊዜም ይቀጥላል። ፋናም አብሮ ይጓዛል ከ5,000 ብር ጋር ይላል ፖስታው። ውጤቱ ደግሞ 53,289 ነው። ይህንን ውጤት በማምጣት ቀጣይ ሳምንት ከማናገኛቸው ተወዳዳሪዎች መካከል መሆኑን ያረጋገጠው ተወዳዳሪ ቁምላቸው አሰፋ ነው። እሺ፣ እናንተ ተመልካቾቻችን በ8222 3957 ሰጥታችሁታል። በ25% ሲሰላ 989 ነው። የእስክንድርን ውጤት ታሳውቃለህ። ከኔ ጋር
እሺ፣ እስክንድር ወደ ቀጣይ ዙር ማለፉን አረጋግጧል። በሁለተኛ ዙር ስራ ብሩክ 9000፣ ብሌን 9000፣ አቤል 9000 ነጥብ ሰጥተውታል። በ SMS 960 ነጥብ አግኝቷል። በአጠቃላይ ድምር 25% 240 ይሆናል። የዳኞች አጠቃላይ በሁለቱም ዙር የተሰጠው ነጥብ 54,300፣ የዳኞችና የተመልካቾች ድምር ውጤት 54,540 በማምጣት እስክንድር አባተ ወደ ቀጣይ ዙር ማለፉን አረጋግጧል። መልካም ሳምንት፣ መልካም የዝግጅት ጊዜ ይሁንልህ።
ያው ፋና ላምሮት 5 ሳምንት መምጣት ማለት ቀላል አይደለም። በቀጥታ ስርጭት መወዳደር በራሱ ትልቅ እድል ነው። ምክንያቱም ከብዙ ተወዳዳሪዎች ተመርጣችሁ ስለምትመጡና ቆይታ ምን ይመስል ነበረ? ምን አተረፍክበት?
እሺ፣ በጣም አመሰግናለሁ። በመጀመሪያ ለልዑል እግዚአብሔር ክብር ይድረሰው እላለሁ። በመቀጠል ደግሞ ያው እዚህ ቦታ እንድደርስ ለረዳኝ ለመላው ለኢትዮጵያ ሕዝብና ለሀገሬ ልጆች፣ ለቤንች ሸኮ ወጣት እንዳለ ነዋሪ ሁሉ በጣም አመሰግናለሁ ላለው እና በተረፈ ለኮከብ ባንዶች ያው የአንዳንድ ነገሮችንም እያረሙ ምን እያሉ እዚህ አድርሰውኛል። አንዳንድ ዳኞችም ደግሞ ስህተቴን እየነገሩ ለነገ ህይወቴ ነው ለእኔም የሚጠቅመኝን ምክር አግኝቻለሁ ከዳኞችም። ያው በእርግጠኝነት መናገር የምችለው የተሻለ ነገር ሰርቼ በድጋሚ እንደምንገናኝ ተስፋ አድርጋለሁ። ስለ ሁሉም ነገር እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኛም እጅግ በጣም እናመሰግናለን። በሄድክበት ሁሉ ይቅናህ እንላለን። እሺ፣ መልካም ጊዜ።
ከልብ እናመሰግናለን። በሄድክበት ሁሉ መልካም ነገር ይግጠም ብለናል በድጋሚ። በነገራችን ላይ ውድ ተመልካቾቻችን የሚቀጥለው ሳምንት ስንገናኝ ሰባት ተወዳዳሪዎች ይሆናሉ። ዛሬን ሳይጨምር አጠቃላይ የምዕራፍ 10 የፋና ላምሮት የድምፃውያን ውድድር ሊጠናቀቅ 4 ሳምንታት ብቻ ይቀሩታል። በቅርቡ ምዕራፍ 11 ይጀምራል። ለዚህ ካሁኑ በቅርብ ጊዜ ምዝገባ ስለምንጀምር በያላችሁበት እንድትዘጋጁ ለማሳወቅ እንወዳለን።
ያው በዚህ በቅርብ ሳምንታት ማስታወቂያውም ስለሚነገር መጥታችሁ ትመዘገባላችሁ። ምዕራፍ 11 ላይ ደማቅ በሆነ ሁኔታ እንገናኛለን ማለት ነው። እንደ ሁል ጊዜውም ኮከብ ባንድ ተወዳዳሪዎቻችንን እያጀበ ቆይታ ስላደረገ እጅግ በጣም እናመሰግናለን። ዳኞችንም እንዲሁ ከልብ እናመሰግናለን።
ስለ ዳኞች ካነሳን አይቀር ምናልባት በዚህ ሳምንት ማንሳት ያለብን አንድ ነገር በሀገራችን ከተሰሩ ፊልሞች አንዱ ረመጥ ነው። የዚህ ፊልም ደራሲና ዳይሬክተር የኛው የፋና ብሮድካስቲንግ ኮርፖሬት የ directing ክፍል ባለሙያ የሆነው ዳንኤል በየነ ነው። ከዛ ባለፈ ደግሞ የዚህን ፊልም የ music score ና sound ኡን design ያደረገው ደግሞ ሙዚቀኛና እንዲሁም ደግሞ የሙዚቃ መምህር አቀናባሪም ጭምር የሆነው ብሩክ አሰፋ ነው። እና ለምን አነሳው ካላችሁ እንግዲህ ኢትዮጵያን ብቻ ሳይሆን አፍሪካን ወክሎ በቅርቡ በዳላስ ለሚካሄደው የአፍሪካ ፊልም ፌስቲቫል ላይ ተሳታፊ መሆኑን አረጋግጧል። ለዚህም ዳኛችንን ብሩክ አሰፋን እንኳን ደስ አለ። የሚያኮራ ስራ ነው ጭምር የሰራችሁት፣ የሚያስጨበጭብ ነው። እንግዲህ ከዚህ በላይ ብዙ እንጠብቃለን። በተደጋጋሚ እንደምንለው ከዚህም በፊት ዳኛችን ብሩክ አሰፋ በጉማ ፊልም award እንዲሁም በሌሎች የፊልም award ኦች ላይ አጫጭር ፊልሞች ጭምር እንዲሁም የ music score በመስራት በተደጋጋሚ ተሸልሟልም እጩም ሆኗል። ከዚህ በኋላም ብዙ ተስፋ እናደርጋለን። እነዚህን የመሳሰሉ ድንቅ ሙዚቀኞችን ብቻ ማፍራት ሳይሆን የፊልሙ ኢንዱስትሪም ላይ ለምታደርገው አስተዋጽኦ ምስጋናችን ይድረስ ብለናል።
እሺ፣ እናመሰግናለን። ተመልካቾቻችን በያላችሁበት ሁሉ ሆናችሁ በቀጥታ ስርጭት ጊዜያችሁን ሰጥታችሁን ተወዳዳሪዎቻችን እየደገፋችሁ ስለተዝናናችሁ ደግሞ ማለፍ ሲል ስለዳኛችሁ ከልብ እናመሰግናለን። አዳና ረጋና ምህረት ዮሴፍ ከመላው ስቱዲዮ ባለሙያዎች ጋር በመሆን በቀጥታ ስርጭት አብረናችሁ ቆይታ አደረግን። ሳምንት ከሰባቱ ተወዳዳሪዎች ጋር የሚደረገውን ከባድ የሆነ ፉክክር እንድትመለከቱ እንድትዝናኑ እየጋበዝን የሳምንት ሰው ይበለን እንላለን። ቸር ሰንብቱ።